ሰላም ሰላም ውድ የዩቲ ኪችን ተከታታዮች እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዩቲ ኪችን በሰላም መጣችሁ። በዛሬው የምግብ አሰራር ሰዓታችን ይዤላችሁ የቀረብኩት በቀላል መንገድ የባቅላባ አሰራርን ይሆናል። አብራችሁን ቆዩ። ባቅላባችን ለመስራት የሚያስፈልጉን ግብአቶች ባቅላባ ሊጥ ያስፈልገናል። ይህን የምታዩትን የባቅላባ ሊጥ የገዛሁትኝ ከቱርኮች ሱቅ ነው። ከተለያዩ የአረብ ሱቆች ልታገኙት ትችላላችሁ። ሌላው የሚያስፈልጉን የተለያዩ የለውዝ አይነቶች ይሆናል። የምታዩትን የኦቾሎኒ አዘጋጅቻለሁ። ከዛ ደግሞ almond የሚባለው ወይም ሌላኛውን የለውዝ አይነት አዘጋጅቻለሁ። Hazelnuts አዘጋጅቻለሁ። እነዚህን ሶስት አይነቶችን እንግዲህ አዘጋጅቻለሁ። አንድ የሻይ ማንኪያም የቀረፋ ዱቄት እንዲሁም የቀለጠ የገበታ ቅቤ ያስፈልገናል። እነዚህ ለባቅላባ ስራ የሚያስፈልጉ ናቸው። ከዛ ከሱ ጎን ለጎን ደግሞ የስኳር syrup መስራት ስለሚኖርብን እሱን ደግሞ ስኳር በዋነኝነት፣ ከዛ 2 የሾርባ ማንኪያ ማር እንዲሁም 2 የሾርባ ማንኪያ የሎሚ ጭማቂና ውሃ ናቸው የሚያስፈልጉ። እነዚህን ግብአቶች ያስፈልጉናል። ስራችንን የምንጀምረው የለውዝ አይነቶቹን በመፍጨት ይሆናል። የለውዝ አይነቶቹን ስንፈጭ በጣም ድቅቅ ማድረግ የለብንም። እንደዚህ ሸርከት አድርገን ነው መፍጨት ያለብን። እነዚህን ፈጭተን መጀመሪያ እናዘጋጃለን። ለውዛችንን በዚህ መልኩ ፈጭተን ካዘጋጀን በኋላ ወደሚቀጥለው ስራ ነው የምንሄደው። በመቀጠል የባቅላባውን ሊጥ በዚህ መልኩ ከካርቶን ውስጥ አውጥተን እንዘረጋዋለን። ከዛ የባቅላባው Teig ወደ 15 አካባቢ ነው። መጀመሪያ በምንጋግርበት የእቃ መጠን እንቆርጠዋለን። ምክንያቱም በኋላ ከአንጥፈን ኦቾሎኒውን ለውዙን ካደረግን በኋላ ለመቁረጥ በጣም ስለሚያስቸግር እንደዚህ በምንጋግርበት እቃ ልክ እንቆርጠዋለን ማለት ነው። እንደምታዩት በዚህ መልኩ በእቃው ልክ ከቆረጥነው በኋላ በቀጥታ የምናደርገው ሊጡን በእቃችን ላይ መዘርጋት እንጀምራለን። ከዛ በፊት ግን የምንጋግርበትን እቃ በቂቤ በደንብ አድርገን መለቅለቅ አለብን። በኋላ ተጋግሮ ከወጣ በኋላ ባቅላባውን ስናወጣ እንዳያስቸግረን ተጣብቆ በዚህ መልኩ መጀመሪያ ቂቤ እንቀባዋለን ማለት ነው። ቅቤ ለቅልቀን ከጨረስን በኋላ በቀጥታ የምናደርገው ሊጣችንን እያስተካከልን መደራረብ ይሆናል ማለት ነው። በዚህ መልኩ ሊጡን ደራርበን ከጨረስን በኋላ በቀጥታ የምንሄደው የፈጨናቸውን የለውዝ አይነቶች እንደዚህ ብትን እያደረግን በደንብ እንዲዳረስ እናደርገዋለን።
ሁሉንም የለውዝ አይነቶች በዚህ መልኩ አድርገን ከጨረስን በኋላ እንደገና ሊጡን በላዩ ላይ እናደርግበታለን ማለት ነው። መጀመሪያ ስናደርግ በነበረው አይነት ሂደት ነው የምንሄደው። ከፈለጋችሁ ሊጡን አሁን እኔ የገዛሁት 15 ሊጥ ነው የሚይዘውና ግማሽ ለግማሽ ከፍላችሁ ግማሹን ከስር ግማሹን ከላይ ማድረግ ትችላላችሁ። ወይ ደግሞ እንዲህ ባደረግኩት መልኩ እየነጣጠላችሁ እየደራረባችሁ መሄድ ትችላላችሁ። ይህንን እንዲያስተካክለን ከጨረስን በኋላ እንቆርጠዋለን። ትንሽ ስለት ያለው ቢላ ካላችሁ በሱ መቁረጥ ትችላላችሁ። ካልሆነም ደግሞ የፒዛ መቁረጫዎች አሉ የተለያዩና በእነሱም መቁረጥ ትችላላችሁ። ስትቆርጡት እንደዚህ ብትንትን እንዳይልባችሁ እንደዚህ በሁለት በኩል መያዝ አለባችሁ፣ በእጃችሁ መደገፍ አለባችሁ። ይህን ቆርጠን ከጨረስን በኋላ በቀጥታ አቅልጠን ያዘጋጀነውን የገበታ ቅቤ እናፈስበታለን ማለት ነው። የገበታውን ቅቤ በዚህ መልኩ ካፈሰስንበት በኋላ እንዲዳረስ በማንኪያ እንደዚህ በደንብ አድርገን ያልደረሰው ቦታ ላይ እንዲዳረስ እናስተካክለዋለን። መጀመሪያ ስትቆርጡ ደረቅ ስለነበረ ለመቁረጥ ያልተመቻችሁ ቦታዎች ካሉ እንደገና በቢላው መልሳችሁ በደንብ ትቆርጡታላችሁ። አሁን ቅቤው ከተደረገ በኋላ በጣም ለመቁረጥ ስለሚቀል ማለት ነው። ይህን አድርገን ከጨረስን በኋላ Backofen ኣችንን በ180 ዲግሪ ቀድመን 5 ደቂቃ 10 ደቂቃ ቀድመን ካሞቅን በኋላ እንከተዋለን። ይሄ ለመብሰል ምናልባት ወደ 30 እስከ 35 ደቂቃ ሊፈጅ ይችላል። እንግዲህ እንደየ Backofen ኣችሁ የሙቀት መጠን መቀነስም መጨመርም ትችላላችሁ። ብቻ gold brown እስከሚሆን ድረስ እንተዋዋለን Backofen ውስጥ ማለት ነው። ይህን Backofen ውስጥ ከተን ጎን ለጎን ደግሞ የስኳር syrup ኣችንን እንሰራለን። ቅድም እንደነገርኳችሁ ስኳር፣ ውሃና የቀረፋውን powder አንድ ላይ አድርጌ ነው ማፈላው። ስኳሩ 400 ግራም ነው፣ ውሃው 600 ሚሊ ሊትር እና ደግሞ ያው ከቀረፋው ጋር አንድ ላይ እናፈለዋለን። ትንሽ እንደፈላልን ወዲያው የሎሚውን ጭማቂ እንጨምራለን። ከዛ ደግሞ ማሩን እንጨምራለን። ከዛ አንድ ላይ እነዚህን ማንተክተክ ነው ለተወሰነ ሰዓት ማለት ነው። ከ10 እስከ 15 ደቂቃ ለሚሆን ጊዜ እናንተከትከዋለን። የስኳር syrup ኣችን በዚህ መልኩ አዘጋጅተን ከጨረስን በኋላ እንግዲህ Backofen ኣችንን ደግሞ ከፍተን የት እንደደረሰ ማየት አለብን። እንደምታዩት በጣም ቆንጆ ሆኖ gold brown ሆኖ በስሎልናል። በመሀል በመሀልም ከፍቼ አይቼዋለሁ። አሁን ግን ይበቃዋል። በዚህ መልኩ በስሎልናል። ይህንን አውጥተን ወዲያው እንዳወጣነው ነው ሳይቀዘቅዝ በፊት የስኳር syrup ኡን ማድረግ ያለብን። ስለዚህ ቦታ አዘጋጅተን እናወጣዋለን ማለት ነው። ቅድም እንደነገርኳችሁ የስኳር syrup ኡን ከ Backofen ባቅላባው እንደወጣ ነው ማፍሰስ ያለባችሁ፣ አለበለዚያ crispy ነቱን ያጣል። ስለዚህ ወዲያው እንደወጣ ከ Backofen እንዳወጣችሁ ስኳር syrup ኡን ታፈሱበታላችሁ። እኔ ይሄን part በጣም ነው ደስ የሚለኝ። ብዙ ጊዜ ባቅላባ ስሰራ ደስ ይለኛል ይሄ part እና ልክ እንደ አዲስ ሲንተከተክ ታዩታላችሁ syrup ኡ ማለት ነው።
በዚህ መልኩ ታደርጉና ከዛ ደግሞ 2 ደቂቃ እንደዛ ጠብቃችሁ ይመጣዋል። ራሱ ያፈሰሳችሁት መልሶ ይመጣዋል። እንደገና ከላይ ታደርጉበታለች። ሁለት ሶስት ጊዜ ደጋግማችሁ ማድረግ ይኖርባችኋል፣ ይበቃዋል ብላችሁ እስከምታስቡ ድረስ ማለት ነው። አሁንም ዩቲ ኪችንን ምርጫችሁ ስላደረጋችሁ ከልብ ያመሰግናለሁ። ቤተሰብ ያልሆናችሁ subscribe፣ like፣ share ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ባቅላባችንን በዚህ መልኩ ሰርተን ጨርሰናል። ሻይ በቅመም ተፈልቶ ተዘጋጅቷል። ለመክሰስ አንዳንድ ጊዜም ከምግብ በኋላም ብትመገቡት ይመረጣል። ወደፊትም በሌላ የምግብ አሰራር እስከምንገናኝ ሁላችሁ በየቤታችሁ እየሰራችሁ እንድትቀምሱ ትጋብዛለሁ። ዩቲ ኪችንን ምርጫችሁ ስላደረጋችሁ ከልብ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ምግብ አሰራር እስከምንገናኝ ቸር ቆዩልኝ። ሰላም ያገናኘን።